አሁን የሴት ሰባኪ የለም። እንግዲህ በመጽሐፍ ቅዱስ ሴት መድረክ ላይ አይወጣም። ሴት የባሏ ራስ አትሆንም። ሴት የቤት ራስ አትሆንም። ወንዱ ነው ራስ። ሴት ግን ትከበራለች፣ ዘውድ ነች። ሴት ግን መጽሐፍ ቅዱስ ይዛ እንድታስተምር መጽሐፍ ቅዱስ ጳውሎስ ራሱ ከልክሏል። ሴቶች የወንድ ልብስ እንደማይለብሱ፣ ፀጉራቸው እንደማይላጩ፣ ሱሪ እንደማይለብሱ፣ ቀሚስ ብቻ እንደሚያደርጉ፣ ነጠላ እንደሚከናነቡ ተነግሯል። ፀጉራቸው እንደሚሸፍኑ ተነግሯል። መጽሐፍ ቅዱስ ብሉይ ኪዳን ነው እንዳይሉ ሐዲስ ኪዳን ላይ ጳውሎስ ተናግሯል፣ ጴጥሮስ ተናግሯል። አሁን የሴት ነቢይ እነዚህ ነቢይነታቸው የብልጽግና ፓርቲ ነቢይነት ነው የሚነግሯቸው። ምልመላ ነው የሚያደርጉ። ጴንጤውን በአሜሪካ የሁሉ church የምታዩት ከየት አምጥቶት ነው የሁሉ church የሰራው? በእኛ ከተማ ታክሲ ነጂ እኮ ነው እንዳለ 5 ሳንቲም የለውም። የሚኖረውም በወደቀ አፓርትመንት ነው። ግን ትልቅ church ይሰራሉ። መንግስት ነው፣ አብይ ነው ያን የሚያደርገው። በየ state ኡ አሁን እኔ ነኝ የመሰለ ቤተክርስቲያን ተሰርቷል። ዲያስፖራውን እዚያ ጋር የሚያዝበት ነው። ማወቅ አለባቸው። ሞጣ ፓስተር ታምራት ነኝ። አስገባይ ላስረዳ። ፓስተር ስትለይ ገና ወድቃል። ቄስ ለመስበክ ይወጣል እንጂ ሴት ገና መድረክ ላይ ስትወድቅ ፕሮቴስታንት ወድቋል። ጴንጤ የወደቅከው ሴት ስትሰብክ ነው። ሴት ጸሎት ስታደርግ ነው። ሴት ስትቀድስ ነው። ሴት ቅባ ቅዱስ ስታቀርብ ነው። ቅባ ቅዱስ እንደውም እናንተ ዘይቱን ነው አምጥታችሁ የኦርቶዶክስን ቅባ ቅዱስ ትተቻላችሁ። የወርቁ አይተነው ዘይት ደግሞ በዶላር ትገዛላችሁ። የበላይነህ ክንዴ ዘይት አለቃሉ። ጴንጤ ጠቅላላ በጀሪካ የተሸከመ ደቡብ አፍሪካ ድረስ ሌባ ሁሉ። ጴንጤ ቂጥን ወጥረ በመወዛወዝ፣ ፕሮቴስታንት ቀሚስሽን አሳጥረሽ ቂጥሽን በመወዛወዝ ኢየሱስ በማለት የትም አትደርስ። ኢየሱስ ጊዜ ዘመን አምስት ዓሣ 12 መሶብ ሲተርፍ አይተነው። የዛሬ ፕሮቴስታንት ጴንጤ ግን አንድ ዳቦ ከሰማይ ሊያወርድ አልቻለም። ቂጡን ወጥሮ የሚንቀሳቀስ ኢትዮጵያዊ ጴንጤ ሊጠቅመን አልቻለም። ቀሚሷን ወጥራ የሴት ሰባኪ መጥቶላል። ደግሞ የሴት ቀዳሽ፣ የሴት አጥማቂ የነወርቁ አይተነው ዘይት አለቀ። የኦርቶዶክስን ቅባ ቅዱስ ይቃወማል ሜሮን፣ የወርቁ አይተነውን ዘይት በዶላር ይገዛል። እስኪ ተመልከቱ፣ ቻይና iPad እየሰራ ነው። የደቡብና የኦሮሞ ኢትዮጵያ፣ የደቡብን ክፍል ኢትዮጵያ ስታየው ደግሞ በወላይተኛ ቂጡን እያወዛወዘ ነው። ይሄ ህዝብ ይተርፋል? ይተርፋሉ? ወደ የት ነው እየሄድን ያለን? አሁን ጴንጤ church ተአምር ነው የምታይ። ፋሽኑ ደግሞ ተሳዳቢዎች መጡልን ምናምን መጡልን ስልልልል ኢየሱስም ውሸት ነው። በምን አባትክ ነው በቅርብ ማብደው ዘልዛላ ኢትዮጵያን ያዋረድካት አንተ ነህ። መረን የለቀቃችሁ በየትኛው መጽሐፍ ቅዱስ ነው ፀጉር ቀጥለሽና ጥፍር ቀጥለሽ ውጭ የሚል? አንተ ወራዳ። ጴንጤዎች ሁሉ ጠቅላላ አጭር ቀሚስ አድርጋችኋለም እንዴ? ቤተክርስቲያን ወዝ ወዝ የምትሉ አይንሽን ጨፍነሽ አፈንድደሽ አናውቅሽም እንዴ? በዓለም ላይ ተደርጓል። ነጮች እኮ ይሄን ያደረጉት ቁሞ ቀር ልትመለሚ ነው እዚያ boyfriend ሽን የምትሄጂው እንጂ ኢየሱስን ብለሽ አይደለም። ጡቷ ልትዳብስ ነው የምትሄዱ። ኢየሱስን ብለህ አይደለም የምትሄዱ። አንተ ሌባ ጥርቅም ሁሉ አረከሳችሁት። የጌታ እራት ምናምን እያልክ ትቀልዳለህ። የታበ ለማዋረድና የምዕራባውያን ተልኮ የዘበተሩ ኢትዮጵያ ውስጥ ይህን ሱፍን ወጥረህ ቂጥሽን መታ መታ እያረግሽ ምናምን ወራዳ። ተጨባበጡ፣ እግዚአብሔር ሰላም ተባባሉ ሲባል እኮ ጥሩ ጡትና ጥሩ መቀመጫ ያላትን ቀድመ ተሽቀዳድመ ነው ጴንጤ አብረህ ቁጭ ቁጭ የምትለው እኮ አውቃለሁ። እኔ እኮ ገብቼ አውቃለሁ። ተሯሩጦ በቃ ያውቃል። ቆንጆ ዋጋ ነው ቶሎ ብሎ ሲገባ ቁጭ የሚለው በኋላ ተቃቀፍ ይባላል። ተሳሳም ሲባል ያው እጅ ተጨባበጥ ሲባል ለስለስ ያለ እጅ ነው። ጠቅጠቅ ይደራረጋል፣ ይዞ ይሄዳል። በቃ ይሄ እኮ አንተን አሁን ማርያም አታማልድም ምናምን የምትለው Merry Christmas ተብላለች አሁን በዚህ በዓለም ላይ።
አሁን ራሱ ጴንጤው መካከል ራሱ አሉ። በእሱና በእግዚአብሔር መካከል የሆኑ ፓስተር አስገብቶ ፓስተሩ ካላገናኘው የማይገናኝ፣ ማርያም አታማልድም፣ ገብርኤል አያማልድም ይልና እሱ እዚህ ፓስተሩ ጋር ፓስተሩ ነው የሚያማልድለት። ይችን ልጅ ላግባት እንዴ ይላል ፓስተሩ። አታገባትም ይላል። ታዲያ ከአንተ በላይ አማላጅ ያስገባል?
ሴቶች ሆይ ቀስ በሉ፣ ዘርፌ እባክሽ ቀስ በይ፣ መጽሐፍ ቅዱስ እንደዚህ አይልም አይናገርም፣ ወንጌላውያንን ወንጌል እናውቃለን የምትሉ የትኛው ወንጌል ነው የእናንተ? እንዲህ ያለ የሴት ዘላንነት ምንድን ነው? ምን ይሉታልኝ? እንግዲህ መንፈስ ቅዱስ በተለያየ መንገድ እነ ፓስተር ሶፊን አናግሯል። እነ ሞጣም በራሱ እንግዲህ በታየበት መንገድ ባየው በተረዳው መልኩ ቢያንስ ወንጌል የተናገረውን ቅዱስ ጳውሎስ የተናገረውን መልእክት ነግሯል። እስኪ ይህን ቪዲዮ ደግሞ ልጋብዛችሁ፣ አብራችሁን ቆዩ።
የዘንድሮ ሌብነት ከፋ። እንደው ጴንጤዎች አንዴ ከዘመናዊ ማለት ከዓለማዊ ዘፈን copy paste ታደርጋላችሁ። ኦርቶዶክስማ የቀራት ነገር የለም። ሁሉን ነገር ዘርፋችኋል። እንደው በነካጃችሁ ግን አሁን በነካጃችሁ እንድዘርፉን እኛ ኦርቶዶክሳውያንን እንድዘርፉን የምፈልገው ነገር አለ። አድርሱላቸው ለሁሉ እንድዘርፉን የምፈልገው እኔ እስካሁን ጽናጽሉን ዘርፋችኋል፣ ከበሮውን ዘርፋችኋል፣ ጧፉንም ያው ልዘርፉን ነው። ነጭ ለብሳችሁ ጽናጽል ይዛችሁ ጧፍ ይዛችሁ ኑ እያላችሁ ነው። ዝረፉን፣ ሁሉንም ዝረፉን። ግን ለምንድን ነው ጾሟንም ማዘርፉን? እስቲ በእናታችሁ ጾሟንም በነካ እጃችሁ ዝረፉን። Share share አድርጉላታ እንዲዘርፉን እንፈልጋለን። ጾሟችን ነበር።
እግዚአብሔር የሁከት ሰው እያበደ ነው። መሳቂያ ሆነን በቃ። ለአእምሮ የሚመች አገልግሎት የሚል እኮ አለ ቃል ውስጥ አይደል?
እኔ እቺ ሴቷ ጋር አንተ ስተኛ እኔ ነበርኩት?
አልነበርክም አንተ። በጣም አጥፍቻለሁ። እውነት ነው። እሷ
እሷ ገና ኤ ብሎ ስትል አንተ የለም። እሷ ኤ ስትል አንተ ዘሮ ነው። አስደስታት።
በ church በአጥቢያ church መድረክ ላይ የሚያብዱና
በውስጣቸው ማንም አይችል ሊያጠፋቸው፣ አይቻሉም ሲነኳቸው። አዎ እሳት ነው፣ እሳት ነው።
በየመንገዱ የሚያብዱ ናቸው። እነዚህ ሰዎች ለብዙ ሰው መሰናክል ሆነዋል። አሁን ከፍቼ ባሳያችሁ በጣም ትናደዳለህ።
ምን እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
እንዲህ አይነቱ ሰው ነው ወንጌል ግን ወንጌል ሊሰብክ ነው የወጣው። እንደ ድመት ይጮኻል።
አሰይ ማለት ባይ ጀበል ጀበል out out Jesus።
የአስማተኞች አስማት።
እንደ ውሻ ይጮኻል። ይሄ እብደት ጩኸት ነው እነሱ መንፈስ ቅዱስ የሚሉት። እና በጣም ነው የሚያስደነግጠው። በቃ ሰው ደግሞ እንትን ይለዋል ከስር፣ አይዞ ወንድሜ፣ ኑሮ ውድነቱ ገና ሰውን ሁሉ ያሳብዳል፣ አይዞ ይሉታል።
አስማተኞች አስማት ሊዋረድ ጀምሯል።
ምናልባት እግዚአብሔር አእምሮ ካልሰጣችሁ እናንተ ኃይል ነው ልትሉ ትችላለን። እግዚአብሔር የሁከት ሁከት ታውቃለህ? ሁከት ማለት የማይመች የሚረብሽ ነገር ማለት እንደዚህ አይነት የለውም።
ወንድሞቼ እናቶቼ፣ ጴንጤ ቤት መጥተህ ወንጌል ስበክ እንዴ ልታፍሩ ይገባል። ጴንጤን ወንጌል ስበክ ብለህ ልትመክረው ራሱ አይገባም።
ቢሽሼ ገበያ መሃል ገብቶ ኢየሱስ ያድናል ብሎ ገበያተኛ መረበሽ አይደለም።
የፕሮቴስታንቱ ዓለም በጣም ከሚበሽቅባቸው ማለት ፕሮቴስታንት ነን የሚለው ራሱን ያላነበበ ፕሮቴስታንቱ ነው የሚበሽቅባቸው እንደ ዶክተር ወዳጀነህ ፓስተር ማለት ነው፣ እንደ ፓስተር ቸሪ፣ እንደ ፓስተር ዳዊት ያሉ ሰዎች በጣም ይበሽቁባቸዋል። እውነትን ስለሚናገሩ፣ ኦርቶዶክስን ስለማይሰድቡ። ለምንድን ነው ኦርቶዶክስን የማትሳደቡ? ነቢይ ነን የሚሉትን ሐዋርያት የሚሉትን የገዛ ሰዎቻችን አሳልፋችሁ የምትሰጡ ለምንድን ነው እያሉ ጌታ መንፈስ ቅዱስ የገለጠላቸውን እውነት ሲናገሩ ይበሽቁባቸዋል ማለት ነው። ግን እውነት የሚያናግር ከስጋና ከደም ሳይሆን ከመንፈስ ቅዱስ ነው። ሰላም ለእናንተ ይሁን። የእውነት መንፈስ ወደ እናንተ ይቅረብ። ሰላም ቆዩኝ።